ዘሌዋውያን 15። እግዚአብሔር ሙሴንና አሮንን እንዲህ አላቸው። ለእስራኤላውያን እንዲህ ብላችሁ ንገሯቸው፣ ማንም ሰው ከሰውነቱ ፈሳሽ ነገር ቢወጣ ያ ሰው ርኩስ ነው። ከሰውነቱ የሚወጣው ፈሳሽ መፍሰሱን ቢቀጥል ወይም ባይቀጥል ሰውየው እርኩስ ነው። ፈሳሹም ርኩሰት የሚያስከትለው እንደዚህ ነው። ፈሳሽ ነገር የሚወጣው ሰው የተኛበት የትኛውም መኝታ እርኩስ ይሆናል። እርሱ የተቀመጠበት ማንኛውም ነገር እርኩስ ይሆናል። አልጋውን የነካ ማንኛውም ሰው ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። ፈሳሽ ነገር የሚወጣው ሰው በተቀመጠበት በየትኛውም ነገር ላይ የተቀመጠ ሰው ሁሉ ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። ፈሳሽ ነገር የሚወጣውን ሰው የነካ ማንኛውም ሰው ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። ፈሳሽ ነገር የሚወጣው ሰው ንጹሕ በሆነ ሰው ላይ ቢተፋ የተተፋበት ሰው ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። ፈሳሽ ነገር የሚወጣው ሰው የተቀመጠበት ኮርቻ ሁሉ እርኩስ ይሆናል። ከበታቹ ያለውንም ነገር ሁሉ የነካ ማንም ሰው እስከ ማታ ድረስ እርኩስ ይሆናል። እነዚህንም ነገሮች የሚያነሳ ማንም ሰው ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። ፈሳሽ ነገር የሚወጣው ሰው እጁን በውሃ ሳይታጠብ ሌላውን ሰው ቢነካ የተነካው ሰው ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። ፈሳሽ ነገር የሚወጣው ሰው የነካው የሸክላ ዕቃ ይሰበር፣ ከእንጨት የተሠራ ዕቃ ከሆነ በውሃ ይታጠብ። ፈሳሽ ነገር የሚወጣው ሰው ከፈሳሹ ሲነጻ በሕጉ መሠረት ለመንጻቱ 7 ቀን ይቁጠር። ልብሱን ይጠብ፣ ሰውነቱንም በምንጭ ውሃ ይታጠብ፣ ንጹሕም ይሆናል። በስምንተኛውም ቀን ሁለት እርግቦች ወይም ሁለት የዋኖስ ጫጩቶች ይዞ በመገናኛው ድንኳን ደጃፍ በእግዚአብሔር ፊት በመቅረብ ለካህኑ ይስጥ። ካህኑም አንዱን ለኃጢአት መሥዋዕት ሌላውንም ለሚቃጠል መሥዋዕት ያቅርብ። በዚህ መሠረት ስለ ፈሳሹ በእግዚአብሔር ፊት ለሰውየው ያስተሰርይለታል። አንድ ሰው ዘሩ በሚፈስበት ጊዜ ሰውነቱን በሙሉ በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። የፈሰሰው ዘር የነካው ማንኛውም ልብስ ወይም ቁርበት በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። አንድ ሰው ከአንዲት ሴት ጋር ግብረ ሥጋ ፈጽሞ ዘር ቢፈሰው ሁለቱም በውሃ ይታጠቡ፣ እስከ ማታ ድረስ ግን እርኩሳን ይሆናሉ። ሴት ጊዜውን እየጠበቀ የሚመጣው የደም መፍሰስ ቢኖርባት የወር አበባዋ ርኩሰት እስከ 7 ቀን ይቆያል። በዚህ ጊዜ ማንም ሰው ቢነካት እስከ ማታ ድረስ እርኩስ ይሆናል። በወር አበባዋ ጊዜ የምትተኛበት ማንኛውም ነገር እርኩስ ይሆናል። የተቀመጠችበትም ነገር እርኩስ ይሆናል። መኝታዋን የነካ ማንኛውም ሰው ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። የተቀመጠችበትን ማንኛውንም ነገር የነካ ሰው ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። መኝታዋን ወይም የተቀመጠችበትን ማንኛውንም ነገር የነካ ሰው እስከ ማታ ድረስ እርኩስ ይሆናል። አንድ ሰው ከእርሷ ጋር ቢተኛና የወር አበባዋ ቢነካው እስከ 7 ቀን ድረስ እርኩስ ይሆናል። እርሱ የሚተኛበት መኝታ ሁሉ እርኩስ ይሆናል። ሴት ከወር አበባዋ ጊዜ ሌላ ብዙ ቀን ደም ቢፈሳት ወይም የወር አበባዋ ጊዜ ካለፈ በኋላ የደሙ መፍሰስ ባይቋረጥ ልክ እንደ ወር አበባዋ ጊዜ ደም መፍሰሱ እስኪቆም ድረስ እርኩስ ትሆናለች። ደሟ መፍሰሱን በቀጠለበት ጊዜ ሁሉ የምትተኛበት ማንኛውም መኝታ ልክ በወር አበባዋ ጊዜ እንደነበረው መኝታ እርኩስ ይሆናል። የምትቀመጥበትም ማንኛውም ነገር ልክ እንደ ወር አበባዋ ጊዜ እርኩስ ይሆናል። እነዚህንም የሚነካ ማንኛውም ሰው እርኩስ ይሆናል። ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል። ከደሟ ፍሳሽ ሳትነጻ 7 ቀን ትቁጠር። ከዚያም በኋላ በሥርዓቱ መሠረት ንጹሕ ትሆናለች። በስምንተኛውም ቀን ሁለት እርግቦች ወይም ሁለት የዋኖስ ጫጩቶች ይዛ በመቅረብ በመገናኛው ድንኳን ደጃፍ ለካህኑ ትሰጣለች። ካህኑም አንዱን ለኃጢአት መሥዋዕት ሌላውንም ለሚቃጠል መሥዋዕት ያቅርብ። በዚህ መሠረት ስለ ፈሳሿ ርኵሰት በእግዚአብሔር ፊት ያስተሰርይላታል። በመካከላቸው ያለችውን ማደሪያዬን እንዳያረክሱና በርኵሰታቸው እንዳይሞቱ እስራኤላውያንን ከሚያረክሳቸው ነገር ለዩአቸው። ፈሳሽ ነገር የሚወጣውን ዘሩም በመፍሰሱ እርኩስ የሆነውን ሰው ሁሉ፣ በወር አበባ ላይ ያለችን ሴት፣ ፈሳሽ ነገር የሚወጣቸውን ወንድ ወይም ሴት፣ በሥርዓቱ መሠረት እርኩስ ከሆነች ሴት ጋር የሚተኛውን ወንድ በሚመለከት ሕጉ ይኸው ነው።